አሹዬ በትን ምክንያት ታውቃለህ። አሹዬ ተረጋጋ፣ በእናትህ ተረጋጋ፣ በእናትህ። ኧረ brother አንተ ከዚህ በላይ ይገባል እንዴ? ተረጋጋ። እንዴ ልታለቅስ ነው እንዴ? ኧረ አሹ አንተም ድጋሚ ህይወት እንድታገኝ ለልጅቷም ህይወት በድጋሚ እንድትዘራ አድርገሃታልና በጣም ጀግና ሰው ነህ። ከአንተ የዛን ቀን ያንን ጥቆማ ባሰጠን ኖሮ በዛን ሰዓት ላይ መገኘት ባንችል ኖሮ ተው በእናትህ ተረጋጋ፣ ተረጋጋ በእናትህ።
ምን እንደምል አላውቅም።
አይዞህ brother። ማመን አልቻለም።
ተረጋጋ። በአንድ ወቅት እኮ አንተም እኮ ጠንካራ ሰራተኛ ነበርክ።
ከስሬ ጥሎ አልጣለኝም። ይኸው እየበላው ነው። አሁን ደግሞ የምተዳደረው እንጨት በመፍለጥ፣ ዛፍ በመቁረጥ፣ የተለያዩ ነገሮችን እያደረኩ ያው ከእንጨት ቤት አልወጣሁም። በቃ እኔ ከብዶኛል። ምን ውስጥ ምን እንዳመጣኸኝ አላውቅም። ከነበርኩበት የእንጨት መፍለጥ ብቻ እዚህ ጋር መቆም ራሱ ለእኔ እኮ ትናንት ማላስበው ነገር ነው። ቢሆንም ግን መትረፍ ዋናው ነገር ነው። እኔ ብሆን በዛ ቦታ ሞቼ ነበር። አሁንም ፈጣሪ ትልቅ ነገር ከፊት ለፊቴ እንዳለ ነው የሚያሳየኝ። ማለት በጣም የሚያሳዝን ሰው ነው። ማለት ያለውን ንብረቱ ሸጦ እናቱን ለማዳን ሚስት ሳይል ልጅ ሳይል እናቴ ሕይወቴ ብሎ ብዙ ነገር የሚያደርግላት ነበር። ሁላችንም ደግሞ እናቶቻችንን የምናደርገው ነገር ነበር እና እስቲ ምን ሆናለሁ እኔ? ብቻ እግዚአብሔር ያለበት ቦታም ዛሬ ባላገኘው ያለበት ቦታ ላይ እግዚአብሔር ይጠብቀው፣ ያላሰበውን ሲሳይ ይስጠው ነው የምለው። እኔ አሁን ገንዘብ በኩል ያሉትን ነገሮች እረዳዋለሁ። ከዛም አልፎ ተርፎ ደግሞ እናትየው በጣም አስጊ ደረጃ ላይ ናት ተብሎ ደም በተፈለገ ጊዜ ያው የኔን ደም ለምን አትወስድም ብዬ።
ሰላም ሰላም፣ ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን ቆያችሁ፣ እንደምን ከረማችሁን? ይህ መብረቅ የተሰኘው የዩቲዩብ ቻናላችን ነው። እንግዲህ ውድ ቤተሰቦቼ ዛሬ የመጣሁበት አዲስ ነገር አለ። አንድ ነገር አለኝ። እኔ ቴዲ ወንድማችሁ እንግዲህ ዛሬ ከአንድ ወንድሜ ወይም ወዳጄ ጋር የዩቲዩብ ቻናልም ተከታይ ከሆነ ከቤተሰቤ ጋር አንድ ነገር ስናወራ ነበረ። እያወራን የነበረው ነገር ምንድን ነው? በዚህ ቪዲዮ የተመለከተው እኛ በምናቀርባቸው ቪዲዮ ውስጥ የተመለከተው አንድ ግለሰብ እንደነበረ ነግሮኛልና ታሪኩ የተፈጠረው ምንድን ነው? ሁለት ባልና ሚስቶች ከክፍለ ሀገር ስራ እናሰራሻለን ብለው አንድ ልጅ ካመጧት በኋላ ቤት ውስጥ ቁጭ አድርጓት ሚስት እየተመለከተች ባል የማይሆኑ ነገሮች እንዲያደርግ፣ ምክንያቱም ሚስትየው መሀን ስለሆነች ከዚች ልጅ ወልዶ ልጅ እንዲሰጣት በሚል ከክፍለ ሀገር ስራ እናሰራታለን እናስተምራታለን ብለው ያመጧትን ልጅ እንግዲህ ቤት ውስጥ ቁጭ አድርገው እንደ ሚስት ባልየው እንዲገናኛት እያደረጉ ነበር የነበረውና ይህ አሸናፊ የተባለ እንግዲህ በዛፍ ቆራጭነት የተሰማራ አንድ ግለሰብ እንግዲህ ለእኛ የሰጠን አንድ ጥቆማ ነበረ። ያ ነገር ትክክል ይሁን አይሁን የሚለው በመጠራጠር ውስጥ ነበረ እኔ team ኤን ይዤ ወደዛ ቦታ ላይ የተንቀሳቀስኩትና ምንድን ነበር የተፈጠረው ምንድን ነው የሚለው ነገር ያው በቪዲዮ ላይ ተመልክታችሁታል። እዚህ ጋር ድጋሚ መጥቀስ አይጠበቅብኝም። ግን በነበሩት ነገሮች አቶ አሸናፊ የአንዲት ልጅን ህይወት እንድንታደግ አድርጎናል እና ከዛም ውጪ ደግሞ ምንድን ነበር የተፈጠረው? አቶ አሸናፊ የኛ በዛን ቀን ጥቆማውን ተሰጥቶን በዛን ቀን ደርሰን ባይሆን ኖሮ ህይወቱንም የሚያልፍበት ነገር አጋጣሚ ተፈጥሮ ነበረ። ቤት ውስጥ በሚስትየው አዘጋጅነት የተዘጋጀ መርዝ ነበረ በሃይላንድ ተደርጎ የተቀመጠ። ያንን ነገር እንግዲህ የኔ ጠባቂ ወይም guard የነበረው ያሬድ የተባለው አንድ የቡድኔ የ team ኤ አባል ይህንን አንስቶ ለመጠጣት ችሎ ነበርና በዛ ምክንያት ለአሸናፊ ታቅዶ የነበረው ነገር ሳይሳካም ቀርቷል። ወንድሜ ያሬድ ደግሞ የሚያስፈልገውን የሕክምና እርዳታ አግኝቶ በጥሩ ጤናው ላይ ተመልሶ እንግዲህ አሁንም ወደ ስራው ተመልሶ እኔን በማገልገል ላይ እኔን በመርዳት ላይ ነው የሚገኘው። ከዚህም በተጨማሪ ደግሞ ይሄ ልጅ በሰራው ስህተት ምክንያት ልናጣውም ስለምንችል ስለነበረ ታድሶ የሚሆኑ ማለትም እኛ ራሳችንን የምናድስበት የምናዘጋጅበት አዲስም ደግሞ ነገሮች የምንማርበት ስልጠናዎችን አዘጋጅተን ሙሉ team ኡም እኔም ተገኝቼ ስልጠናውን የወሰድንበት አጋጣሚ ተፈጥሯል እና አቶ አሸናፊ ወደኛ ህይወት ውስጥ መምጣቱ ያንን ጥቆማ መስጠቱ በጣም ትልቅ ነገር አድርጎልናል። እንግዲህ ዛሬ ደግሞ ለአቶ አሸናፊ ከአንድ ከወዳጄ የኛ ዩቲዩብ ቤተሰብ የሆነ አቶ ሰለሞን የሚባል እንግዲህ አንድ ስጦታ አዘጋጅቶለታል። ይህ ስጦታ ምንድን ነው? አቶ አሸናፊ የት ነው ያለው? አሁን በምን አይነት ሁኔታ ላይ ነው የሚገኘው የሚለውን ነገር እንግዲህ አብረን ከእናንተ ከውድ ቤተሰቦች ጋር ያለበት ቦታ ላይ ተጉዘን አግኝተነው ያለውን ነገር እናዋራለን። ይህን ቪዲዮ ከመጀመሪያ በፊት ለአቶ አሸናፊ ደውዬለት እንደምፈልገውና ያለበት አካባቢ ድረስ መምጣት እንደምፈልግ ነግሬዋለሁ። እስኪ አሁን በቀጥታ እሱ ወደሚገኝበት ቦታ ሄደን እየተፈጠሩ ያሉ ነገሮች ምንድን ናቸው፣ አቶ አሸናፊ በምን አይነት ሁኔታ ላይ ነው፣ እኔ ያዘጋጀውለት surprise ስ ምን ይመስላል የሚለውን በዚህ ቪዲዮ ላይ የምናየው ይሆናል። ይህን ቪዲዮ ለመጀመሪያ ጊዜ እየተመለከታችሁ ያላችሁ ካላችሁ subscribe በማድረግ እንዲሁም የደወል ምልክቷን በማብራት የመብረቅ ቤተሰቦች እንድትሆኑ ጋብዛችኋለሁ። ከዛም ውጪ ደግሞ ይሄ ቪዲዮ ብዙ ሰዎችን ሊያስተምር ስለሚችል like ና share በማድረግ ለወዳጅ ዘመዶቻችሁ አድርሱልኝ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁን ቆዩ።
አሹዬ እንዴት ነህ?
እንዴት ነው?
ሰላም ነው? አማን ነው? እንዴት ነሽ? ሰላም ነው? እስኪ አንዴ ትንሽ ላውራሽ።
ስራ ቦታ ድረስ መጣሁ።
እንዴት ነህ ታዲያ?
ሰላም ነው።
ሰላም ነው። አሹዬ እንዴት ነህ?
ንስሮች ሁሉ ሰላም።
ሁሉ ሸግዬ፣ ዛሬ እንግዲህ ለአንድ ጉዳይ ፈልጌ ነበረ።
ይቻላል። ስራ ላይ ነበርኩ፣ ግን እስቲ ነግሬው ላለቃዬ።
አይ የተወሰነ ደቂቃሽ እንድትቸገርኝ እፈልጋለሁ ዛሬ ማለት ከአንተ ጋር በጣም ማውራት
መቼስ ዛሬ ግርግር ላይ ነው የመጣችሁት።
ዛሬ ያው ስራችሁ እስኪ የሆነ እንትን እንበልና የተወሰነ ነገር አስፈቅድልኝና የተወሰነ time ከአንተ ጋር እናወራ።
ከአንተ ጋር እናወራ፣ ችግር የለም። ልንገረውና አለቃ።
እሺ እሺ አሹዬ ናልኝ አብረን። እንግዲህ ውድ ቤተሰቦቼ አሸናፊን አግኝቼዋለሁ። ከአሸናፊ ጋር እንግዲህ ስራው ቦታ ላይ ነው የተገኘሁት። እየሰራቸው የነበሩ ብዙ ነገሮች ነበሩ። ስራውንም ለተወሰነ ጊዜ እንግዲህ አስተካክዬ ማገዝም ካለብኝ አግዤ የተወሰነ ደቂቃ አስፈቅጄ ከእሱ ጋር ቁጭ ብዬ የምጨዋወታቸው ነገሮች ይኖራሉ። ዛሬ ለዚህ ለአሸናፊ ምን አይነት surprise ነው ያሰብኩለት፣ ምንድን ነው ያለኝ፣ ምንድን ነው እየተፈጠረ ያለው ነገሮች የሚለውን እንግዲህ በዚህ ቪዲዮ ላይ የምናየው ይሆናል። እንግዲህ ውድ ቤተሰቦቼ ያ አሸናፊ ካለበትን ስራ እንግዲህ እንዴት ገታ አድርገው ከኔ ጋር መስራት እንደሚችል ከሚያሰሩት ሰዎች ጋር የተወሰነ ላውራና ከአሸናፊ ጋር ቁጭ ብለን የምንነጋገር ይሆናል። እስከ ፕሮግራሜ ፍጻሜ በድጋሚ እንድትከታተሉኝ ጋበዝኳችሁ። ቸር ቆዩልኝ። እንግዲህ ውድ ቤተሰቦቼ አሸናፊን ያው ከነበረበት ስራ ለትንሽ ደቂቃ አስተጓጉዬው ማለት ከሱ ጋር ማውራት መጫወት የምፈልጋቸው ነገሮች አሉ። በባለፈው ቪዲዮ እንግዲህ ያያችኋቸው ብዙ የተፈጠሩ ነገሮች ነበሩና ከዛ በኋላ አሸናፊ በምን አይነት ሁኔታ ላይ ነው ያለው፣ አሁን ያለበትስ ነገር ምን ይመስላል የሚለውን እንግዲህ ለማጣራት ስልክ ስደውልለት የነበረው እንግዲህ ስራው ቦታው ላይ ስለሆነ ነው። የተወሰነ ሰዓት ስራውን አቁሞ ከኔ ጋር እንዲያወራ እያደረግኩት ያለሁትና እሺ ያው ስራህን አስቁሚ ትንሽ እንትን በማለቴ ያው ይቅርታ መጠየቅ እፈልጋለሁ።
ምስጋናው እንኳን ከኔ ይልቅ ለእናንተ ነው የሚያስፈልገው። ምክንያቱም እናንተ ባትኖሩ ኖሮ የልጅቷ ሕይወት ብዙ አደጋ ላይ ወድቅ ነበረ። የእናንተ መኖርን እና ቤተሰቦቻችሁም ለእናንተ አሁንም ቢሆን ክብር አለኝ እና አመሰግናለሁ ማለት ያለብኝ እኔ ነኝ። እና ደግሞ የመጣችሁ ዛሬ በአጋጣሚ ስራዎች ነበሩ፣ ስራ ቦታ ላይ ነው የመጣችሁት እና ንስርና ቤተሰቦቻችሁን በመጀመሪያ ደረጃ አመሰግናለሁ።
እንግዲህ ያው አሹዬ ማለት የዛን ቀን ያ ነገር ተፈጥሮ ቢሆን ኖሮ የኔ ጋርድ ያንን መጠጥ ወይም ውሃ የተዘጋጀልህን ውሃ ጠጥቶት ባይሆን ኖሮ እኔ እናንተ ዛሬ በህይወት ቆይተህም ቁጭ ብለን ለማውራትም አልበቃንም ነበርና እግዚአብሔር በጣም ነው የሚወድህ አንተን በጣም በብዙ ነገሮች እንደተፈተንክ አውቃለሁና አንተም ድጋሚ ህይወት እንድታገኝ ለልጅቷም ህይወት በድጋሚ እንድትዘራ አድርገሃታልና በጣም ጀግና ሰው ነህ። ከአንተ የዛን ቀን ያንን ጥቆማ ባሰጠን ኖሮ በዛን ሰዓት ላይ መገኘት ባንችል ኖሮ የልጅቷም ህይወት በእንደዚህ አይነት ሁኔታ ይቀጥል ነበረ፣ አንተንም ልናጣህ እንችል ነበረ እና ያደረግከው ነገር በጣም በጣም ክብር የሚገባው ነገር ነውና በጣም ላመሰግን እፈልጋለሁ። እስኪ አሹዬ ትንሽ እኔም ቤተሰቦቼም ያው የዛን ቀን focus አድርገን ስናወራ የነበረው የተፈጠረው ነገር ላይ ነውና እስኪ የአንተ ህይወት ምን ይመስል ነበረ? አሸናፊ በምን አይነት ሁኔታ ውስጥ ነበረ? አሁንስ ደግሞ ምን አይነት ስራ ነው እየሰራ ያለው? እኔ ቀድሜ ያወቅኩት ነገር አለ ውድ ቤተሰቦቼ፣ መግቢያ ላይም የተወሰነ ነገር ጠቅሼላችኋለሁ። ግን እስኪ ከዛ በፊት ከአሸናፊ መስማት እንፈልጋቸው ነገሮች አሉ። አሸናፊ ዛፍ ቆራጭ ከመሆኑ በፊት ይሰራ የነበረም ስራ እንደነበረ ተነግሮኛልና እስኪ አሸናፊ ከራስ አንደበት እንስማው።
ያው እንግዲህ እግዚአብሔር ጥሎ አልጣለኝም፣ መኖር ችያለሁ። ትናንትና የነበርኩበት ጋር አይደለም ዛሬ ያለሁት። ከእንደዚህ አይነት እሳቶችም አውጥቶኛል። ከየቱ ጋር እንደምጀምርልህ አላውቅም። ነገር ግን ከዚህ በፊት የነበረኝ ህይወቴ ላይ እንጨት ቤት ኖሮኝ የራሴ እንጨት ቤት ሰራተኞች ቀጥሬ የማስተዳደር ሰው ነበር። ያው ብዙ ነገሮች ይፈጠራሉ፣ ሰው ልጅ ላይ ኪሳራ ይመጣል። ብዙ አይነት የሚያጋጥሙ ሰዎች ሊኖሩ ይችላሉ። በዛ በዛ ምክንያት ከስሬ ጥሎ አልጣለኝም። ይኸው እየበላው ነው። አሁን ደግሞ የምተዳደረው እንጨት በመፍለጥ፣ ዛፍ በመቁረጥ፣ የተለያዩ ነገሮችን እያደረኩ ያው ከእንጨት ቤት አልወጣሁም። ግን እግዚአብሔር ይመስገን ነገ መልሷለሁ ብዬ አስባለሁ። ያለኝን ሀብት ንብረት ባጣም እኔ ግን አልሞትኩም። እኔ ግን አለሁ። ትናንትና ያጋጠመኝ ነገር ነበረ። ዛሬ ላይ ደግሞ እግዚአብሔር ይመስገን የሰው ህይወት እንዳተርፍ ነው ፈጣሪ ለዚያ በቃኝ ብዬ አስባለሁ። ትናንትና ብር ኖሮኝ ቢሆን ኖሮ ዛሬ ላይ እንጨት ወይ ዛፍ ፈላጭ ሆኜ ወይ እንጨት ቆራጭ ሆኜ እኔ እቺ ልጅ አላገኛትም ነበረ። ግን እግዚአብሔር ለዚህ አንዳንዴ ሲሰጥ ሲባርክ ይኸው እሷም ድናለች።
እንደ አጋጣሚ ለእኔ የሚሆነውም ነገር ደግሞ የእናንተ ሰው እግዚአብሔር ክብር ምስጋና ይግባው ተርፎልናል። ለእኔ የተቀመጠ ነገር የእናንተን ልጅ ጎድቶታል። ቢሆንም ግን መትረፍ ዋናው ነገር ነው። እኔ ብሆን በዛ ቦታ ሞቼ ነበር። አሁንም ፈጣሪ ትልቅ ነገር ከፊት ለፊቴ እንዳለ ነው የሚያሳየኝ። ማለት እንጨት በፈላጭነቴ የተጎዳሁት ነገር የለም። ያው እንደ ሰው ልጅ ትኖራለህ፣ ትበላለህ፣ ትጠጣለህ። ነገ ደግሞ ቀን ያልፋል። እግዚአብሔር ይመስገን ብለን እንኖራለን። ያው ሁሉም ነገር እንደዛ ነው ብቻ ባጭሩ።
አዎ የእግዚአብሔር ታሪክ ቀያሪ ነው። የሁላችንም ታሪክ ይቀይረዋል። በአንተም ውስጥም ምክንያት ስለነበረው ነው አንተ ያ ሁሉ ነገርን እንድታጣ፣ ከዛ በኋላም እንጨት ቆራጭ ሆነ ዛፍ ቆራጭ ሆነክ እዛ ቤት ገብተህ የሰው ሕይወት እንድታተርፍ ስለፈለገም ሊሆን ይችላል የነበሩህን ነገሮች ያሳጣህና ያው እግዚአብሔር ለመልካም ነው ነገሮችን ያደረገው። ያንን ነገር አድርጎ ባይሆን ኖሮ ምናልባት ይቺ ልጅም ላተርፍ ትችላለች፣ አንተም ደግሞ የሆነ የማይሆን ህይወት ውስጥም ልገባ ትችል ነበረ። ግን እኔ ስለ አንተ background የተወሰኑ ነገሮች ከሚያውቁ ሰዎች የተወሰኑ አውርቼ ነበርና የተነገሩኝ ነገሮች አሉ። እስኪ ስለ አቶ ሰለሞን እንጨዋወትና እኔ እናንተ አቶ ሰለሞን የሚባል ሰውዬ አካባቢያችሁ ላይ የሚኖር አንተ እንጨት ቤት በነበረ ሰዓት ላይ የምታውቀው አንድ ሰው ነበረ። ረጅም ጊዜ ነው ማለት almost 20 ምናምን ዓመት ያልፈዋል ይሄ ጉዳይ እንትን ካለ። ሰለሞንም ከእናንተ ሰፈር ከወጣ አሁን በምን አይነት ሁኔታ ላይም እንዳለ የምታውቅም አይመስለኝም። ሰለሞንን ግን አስታወስከው?
ሰለሞን ያው አንዳንዴ ብዙ ሰለሞን ታውቃለህና ሰለሞን ምልክት ካለ ቢያንስ።
ሰለሞን ምናልባት በቅጽል ስሙ ኮዳ።
እንዴ ኮዳን አውቀዋለሁ። እዛ እንጨት ቤት በነበረኝ ሰዓት ሰፈር ውስጥ የማውቀው አንድ ወዳጄ ነው። አሁን ላይ ምን እንዳለም አላውቅም። በጣም ብዙ ታሪኮች አሳልፈናል ከእሱ ጋር። እንዴት ግን አገኘኸው? በጣም የሚገርም።
በጣምም ቅርብ ጓደኛው እንዳልሆንክ ግን አካባቢ ላይ እንደምትግባቡና አንዳንድ ነገሮችን ስታደርግለት እንደነበረ የነገረኝ ነበረ።
እውነት ነው። ያው አካባቢ ላይ ስትኖር ሰው ከሰው ይረዳዳል። አንተ የነበረህ ሰዓት ሳይሆን ማሰብ ያለብህ ነገም እንደሚመጣብህ ስለማታውቅ ትረዳዳለህ። እና ከሰለሞን ጋር በዛ አይነት ነገር ነው ይሄን ያክል ቀረቤታችን የጠበቀ ባይሆንም ብቻ ግን እንደ ሰፈር ሰው መረዳዳት ያለብን ነገር ካለ ብዙ ነገር ረዳዳ ነበረ። ግን ከሆነ ሰዓት በኋላ እኔም ከስሬ ብዙ ነገር ያው ተበላሽቶብህ ከወጣ በኋላ ተገናኝተን አናውቅም። እሱም እንደውም ውጪ ሄዷል ይበሉኝ የት ብቻ የሆነ ወሬ ሰማ ነበረ። ግን እንዴት እንዳገኘሁ ባላቅም በጣም የሚገርም ነው። አስታወስከኝ፣ ትውስታዬን ቀሰቀስክብኝ።
ምናልባት ያው ይህን ቪዲዮ ያየዋል ብዬ በእርግጠኝነት አስባለሁ። ምክንያቱም ያወራነው ነገር አለ ከሰለሞን ጋርና ሰለሞን ብዙ ያሳለፋቸው ነገሮች እንደነበሩ ነግሮኛል። እናትየው ታማ በነበረበት ሰዓት ላይ የነበረበት ነገሮች ነበሩ። በዛ ውስጥ ደግሞ የአንተ እጅ እንዳለበት ብዙ ነገር ነግሮኛል። እና እስኪ ከአንተ አንደበት እኔም ቤተሰቦቼን መስማት እንፈልጋለን። ለዚህ ሰውዬ ምንድን ነው ያደረክለት አንተ እንደ ውለታ አስበው እንግዲህ ብዙ ነገር አድርጎልኛል። ይህን ሰውዬ ድጋሚ ሚዲያ ላይ ሳገኘው ሳየው በጣም ነው የደነቀኝ እና በጣም ጀግናዬ ነው፣ ለእኔ ብዙ ነገር አድርጎልኛል ብሎኛል። ምንድን ነው ያደረክለት?
ምን እሱ ቢነግራቸው አይሻልም? ለሰው ልጅ እኮ አረኩ አይባልም። ግን ያው ሰለሞንና እኔ እንዳልኩ ሰፈር ውስጥ ወዳጆች ነን። እኔ በነበረኝ ሰዓት ነበር ያኔ እናቱን በጣም ያማቸው ነበረ አውቃለሁ። እና እሱም የሆነ ትንሽ ንብረቶች ነበሩት፣ ብዙ ነገር ሸጦ እያሳከማቸው ነበረ። ያው አንዳንዴ የሰው ልጅ እንዳልኩ መጨረሻ ላይ እጅ ይሰጥና ብዙ ነገር ይሆናል። ያኔ ደግሞ አንተ ከልብህ ይሁን እንጂ ማድረግ ያለብህን ነገር ለሰው ልጅ ማድረግ ነው። ያን ሰዓት ላይ ያው አረኩ አይባልም። እኔ አረኩ ማለት አልወድም እውነት ለመናገር፣ ግን የገንዘብ ችግሮች ሲመጡ በገንዘብ በኩል ያሉትን ነገሮች እረዳዋለሁ። ከዛም አልፎ ተርፎ ደግሞ እናትየው በጣም አስጊ ደረጃ ላይ ናት ተብሎ ደም በተፈለገ ጊዜ ያው የኔን ደም ለምን አትወስድም ብዬ ሲመረመር ከእናትየው ደም ጋር ተመሳሳይ ነበረ። የኔን ደም ሰጥቻቸዋለሁ። እግዚአብሔር ይመስገን እሳቸውም ያኔ ተርፈውለታል። ያው የሰው ልጅ መገናኛው እንደዚህ ነው የሚሆነው። ግን በዚች ዓለም ላይ ስትኖር አንተ ማድረግ ያለብህን ነገር ማድረግ ነው። ከአንተ የሚጠበቀውን ነገር ከንጹህ ልቦና ያረከው ነገር ሁሌ ጥሩ ደረጃ ላይ ይደርሳል። እኔ ከንጹህ ልቦና የነበረ ማድረግ
ግን እኮ አንተን ብዙ ነገር አሳጥተዋል። ለእሳቸው ይህን ነገር ማድረግ ብዙ ነገር አሳጥተዋል።
ለሰው ልጅ ብታጣ ምን ችግር አለው? አንዳንዴ ምን አለ መሰለ፣ ለሰው ልጅ ማጣት ያለብህ ነገር ካለ ለጥሩ ነገር ከሆነ እናቱን ከሚያጣ እኔ የሆነ ነገር እዚህ ጋር ባጣ ይኸው እየኖርኩም አይደለ።
እኔ እንደዚህ አይነት ሰው ይኖራል ብዬ ማለት ብዙ ጊዜ እንደዚህ አይነት ሰዎች እያጋጠሙን አይደሉም። አሉ፣ ብዙ ሰዎች አሉ፣ መልካም ሰዎች። ግን እንዳንተ እንግዲህ ዕዳ ውስጥ ገብቶ እንግዲህ ያንን ሁሉ ነገር እስክታጣ ድረስ ብዙ ዋጋ ያስከፈለህን ስራ አድርገህ ነው የሰው እናት ያተረፍከው።
ለዚህ እኮ ነው አደረግኩ ማለት አልወድም እምልህ።
ያረከውን ነገር እግዚአብሔር ይክፈልህ እንጂ አንተ ከልብህ በጣም ያሳዝን ነበር። ስለ ሰለሞን ታሪክ ደግሞ ብታቅ በጣም የሚያሳዝን ሰው ነው። ማለት ያለውን ንብረቱ ሸጦ እናቱን ለማዳን ሚስት ሳይል ልጅ ሳይል እናቴ ህይወቴ ብሎ ብዙ ነገር የሚያደርግላት ነበር። ሁላችንም ደግሞ እናቶቻችንን የምናደርገው ነገር ነበር እና እስቲ ምን ሆናለሁ እኔ እና ለዛም ነው ለሰው ልጅ አረኩ ማለት ማልወደው። ግን እግዚአብሔር ይመስገን የኔንም ዋጋ ፈጣሪ አይቶታል መሰለኝ፣ እናቱም ድነውለታል። ግን ያው አንዳንዴ እኔም ከዛ ጊዜ በኋላ በጣም ኪሳራዎች የበዙና ፈጣሪ ያመጣው ነው እንግዲህ ነገሮች ደግሞ ተቀይረው እየኖርን ነው። ብቻ እግዚአብሔር ይመስገን።
በጣም በጣም ማለት እንጃ እኔ በጣም እያስገረምከኝ ነው ያለው። ምክንያቱም ሰዎች አሁን ባለን ነገር ላይ ራሱ ማመስገን ተስኖን ነው ተጨማሪ ነገር ፍለጋ ስንት ወንጀል ውስጥ እየተገባ ያለው፣ ስንት ነገር ውስጥ እየተገባ ያለው። ያለኝ ይበቃኛል፣ ይሄንን ባርክልኝ ብሎ ማመስገን የለም። በእርግጥ መልፋት አለብን፣ መስራት አለብን። ግን የተሰጠንን ነገር እንትን አለማለት፣ credit አለመስጠት፣ ፈጣሪንም አለማመስገን ነው ነገሮችን እያሳጣን ያለውና አንተ ከዛ ከነበርክበት ደረጃ ወርደህ እዚህ ላይ ሁና ተገኝተህ ራሱ ፈጣሪን እንደዚህ ልክ ማመስገንህ ማክበርህ በጣም የሚበረታታ ነገር ነውና በጣም ያለኝን ለአንተ ክብር መግለጽ እፈልጋለሁ።
እኔም አመሰግናለሁ። ብቻ እግዚአብሔር ይመስገን። በህይወት ስትኖር ንጹህ ልቡን ትልቁ ነገር እሱ ነው። ንጹህ ልብ ካለ ፈጣሪ ጥሎ አይጥልህም። ነገም እንዳልኩ ይሄ ታሪክ ተፈጠረ፣ የአንድ ልጅ ህይወት ታደግን። ስለዚህ ፈጣሪ ብቻ እግዚአብሔር ይመስገን ነው የምለው። እኔ ሌላ የምለው ነገር የለኝም።
ያው ሰለሞንም ደግሞ አሁን ባለበት condition ላይ ያ በሰዓቱ እሱም ህመምተኛ ነበረና የተፈጠሩ ነገሮች አሉ። ታክሲዎች ነበሩ። ታክሲዎቹ እንደሸጠ፣ ቤት ውስጥ ያለውን ንብረት እንዳለ ሳይቀረው አሟጦ እንደሸጠ፣ ከዛ ያ ሁሉ ነገር አድርጎ ነገሮች አልሳካም አልሞላም ብሎት ነበረ። ግን አንተን በዛ ቦታ ላይ ስለጣለለት እና አንተ በመገኘት ነው እንግዲህ ይሄ ሁሉ ነገር ተስተካክሎ ዛሬ ላይ እሱ በጥሩ ሁኔታ ላይ እንዲሆን የሆነው። የእናትየው ምርቃት ነው አብዛኛውን ነገር እየጠበቀህ ያለው። ዛሬ እንግዲህ አሹዬ ለአንተ እኔ የሆነች ለየት ያለች ነገር አለችኝ፣ surprise አለችኝ። ምናልባት አላቅም ዛሬ ያለህን ስራ ግን ማስፈቀድ ያለብኝን ሰው አስፈቅጄ የሆነች ቦታ ይዤ መሄድ እፈልጋለሁ። የዛሬው ውሎህንም እኔ የምሸፍን ይሆናል። ከዛ ውጪ ደግሞ ባሉት condition ኦች እንግዲህ ከአንተ ጋር ብዙ ነገሮች መነጋገር እፈልጋለሁ። አንተ እንደዚሁ ዝም ብለህ ትምህርት ቤት ነህ፣ ለብዙ ሰዎች ትምህርት የምትሆን ሰው ነህና ብዙ ነገር ታስተምረናለህ ብዬ አስባለሁ። ስለዚህ አሹዬ ያሉትን ስራዎች ገታ አድርገን እኔ እናንተ ሄደን ልብሳችንን ቀይረን የሆነ ቦታ እንድንሄድ እፈልጋለሁ።
እሺ ካላችሁ እንግዲህ እሺ። ግን ያው ማስቸገር አይሁንብኝ ነው የምለው። አሁን ነገሮችን የእናንተን አላውቅም።
ለአንተ ላደረግከው ነገር ከዚህ በላይም ብንቸገርልህ ደስ ይለኛል። ምክንያቱም አንተ የሰራኸው በጣም የጀግና ስራ ነው። ማንም ሰው የማያደርገውን ድርጊት ነው ያደረግከውና እኔ እንጃ እኔ እንዴት ብዬ እንደምገልጸው አላውቅም። ውድ ቤተሰቦቼ ግን ለሰዎች የሚከብድን ነገር በሰዎች ደረጃ ይደረጋል ተብሎ የማይታሰቡትን ነገሮች ነው ሲያደርግ የነበረውና እኔ ምን ብዬ መግለጽ እንዳለብኝ አላቅም። ለማንኛውም ውድ ቤተሰቦቼ እስኪ እዚህ ያሉትን ነገሮች ልጨራርስና እሱ አስፈቅጄ ይዤ የሚሄድበትን መንገዶች ላመቻች። ከዛ በኋላ የምንሄድበት ለእሱ ያዘጋጀሁት አንድ surprise አለን። ከእናንተ ከውድ ቤተሰቦቼ ጋር አብረን የምናየው ይሆናል። እስከ ፕሮግራሚ ፍጻሜ አብራችሁ እንድቆዩ እየጋበዝኳችሁ፣ ለዚህ የዩቲዩብ ቻናል አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ መሆናችሁን አትርሱ። Like እና share በማድረግ ደግሞ ይህን ቪዲዮ ለወዳጅ ዘመዶቻችሁ አድርሱልኝ። በጣም ትልቅ ትምህርት ነው እዚህ ጋር እየተላለፈ ያለውና ብዙ ሰዎችን የሚያስተምር ብዙዎቻችንን የሚያጠነክር ነገር ነው እየተላለፈ ያለውና ባካችሁ ቪዲዮን በደንብ like፣ share በማድረግ ለወዳጅ ዘመዶቻችሁ አድርሱልኝ። እንግዲህ እስኪ የዛፍ ቆራጩ ህይወት ምን ይመስላል፣ አሁን ያለበት ሁኔታ ምንድን ነው፣ እኛ ያዘጋጀንለት ምንድን ነው የሚለው ነገር በዚህ ቪዲዮ መጨረሻ ላይ የምናገኘው ይሆናል። እስከ ፕሮግራሜ ፍጻሜ በድጋሚ አብራችሁን ቆዩ። እንግዲህ ውድ ቤተሰቦቼ እንግዲህ ያው የነገርኳችሁ ቦታ ላይ ተገኝቻለሁ። አሸናፊ ምንም ነገር ማወቅም መጠርጠርም ስለሌለበት እኔም ደግሞ ቀድሜ አንዳንድ ነገሮችን ለመጨራረስ መግባት ስላለብኝ አሸናፊን ካፌ ላይ እንዲቆየኝ አድርጌ ነው እንግዲህ እየገባ ያለሁት። እስኪ እንግባና ለአሸናፊ የተዘጋጀው surprise ምንድን ነው? አቶ ሰለሞን እንግዲህ ብዙ ነገር ቅድም ነግሬያቸዋለሁ። አቶ ሰለሞን ብዙ ውለታ ስለዋለለት የሆነ ነገር እሱ ማስደሰት ፈልገዋል። እኔ አሁን የት ነው ያለሁት? ምንድን ነው ለአሸናፊ ያዘጋጀ ነው የሚለውን surprise ከእናንተ ከውድ ቤተሰቦቼ ጋር አብረን እናያለን። እስኪ እንግባና ያለውን ነገር እናጣራ። ሰላም፣ እንዴት ዋልክ?
ሰላም ነው።
ሰላም ነው። አማን ነው። እሺ፣ ሰላም ነው። እንዴት ነህ? እንዴት ነው ስራ? አሪፍ ነው።
ቆንጆ ነው ቴዲ፣ እናንተ ጋርስ እንዴት ነው?
እኛ ጋርም እግዚአብሔር ይመስገን አሪፍ ነው ያሉት ነገሮች። እስኪ ወደ ጉዳያችን ከመግባታችን በፊት እኔ እንኳን አውቅሃለሁ፣ ግን ያው ከቤተሰቦች ጋር መተዋወቅ ይጠበቅብሃልና አንተም ማን ልበል።
እሺ ቴዲ፣ አመሰግናለሁ እድሉን ስለሰጠኝ። ሚኪያስ እባላለሁኝ። በድርጅታችን በዲኤምሲ ሪል ስቴት የሽያጭ supervisor ሆኜ ነው የምሰራው ማለት ነው። እንግዲህ ከአንተ ጋርም ስለተዋወቅን ደስ ብሎኛል።
እኔም በጣም ደስ ብሎኛል። ያ ዛሬ የመጣሁበት ጉዳይ እንግዲህ ወደ ጉዳይ ከመግባቴ በፊት አሸናፊ ትንሽ እንዲቆይልኝ ፈልጌያለሁ ውጭ ላይ እና ከአንተ ጋር ማውራት መጨረስ ያለብን ጉዳይ አለ። በነገራችን ላይ ውድ ቤተሰቦች ያው ለእናንተ ነግሬያቸዋለሁ። ከሱ ከሚኪ ጋርም ደግሞ ብዙ ነገሮችን አውርተን ነበር፣ ተነጋግረን ነበርና አቶ ሰለሞን ውለታ የዋለልኝን ሰውዬ በውለታ መካስ እፈልጋለሁ፣ ለእሱ የሆነ ነገር ማድረግ እፈልጋለሁ ስላለኝ ነበር ወደ አንተ የመጣሁት። ነገሮችን አውርተንበታል። ያው ለቤተሰብ ግልጽ ስላላረኩት ነው። ዛሬ እንግዲህ ከዲኤምሲ ሪል ስቴት ለአሸናፊ ምንድን ነው የምንሰጠው፣ ምንድን ነው ያዘጋጀንለት የሚለውን ነገር ያው እሱ ሲገባ surprise ም ስለሆነ ከእሱ ጋር ቁጭ ብለን ነው ነገሮች እንድናወራ እንፈልገው። ከዛ በፊት ግን እስኪ ማወቅ ያለብን ነገሮች ካሉ፣ የተቀየሩ ነገሮች ካሉ፣ እኛ ያው የንስራይን ቤተሰቦች በጣም ለዲኤምሲ ሪል ስቴት በጣም ቅርብ ነን እና በተደጋጋሚ እየመጣን ብዙ ሰዎችን የቤት ባለቤትም እያደረገን ያለ ነው እዚህ ላይ እና ዛሬም ደግሞ የአቶ ሰለሞንን ታሪክ ነግሬሃለሁ። ቀን የተነጋገርናቸው ነገሮች አሉ። እስኪ ዲኤምሲ ሪል ስቴት ምን አዲስ ነገር አለው? ምንድን ነው አዲስ ነገር ይዞልን የቀረበው አሁን ደግሞ?
እሺ ቴዲ፣ እንግዲህ በድጋሚ ስለተገናኘን ደስ ብሎኛል። እንግዲህ እንግዳህን ይዘህ ብትመጣ ደስ ይለኛል። ያው ቀድመህ ስለነገርከኝ ያሉትን ነገሮች ሁሉን ነገር አዘጋጅቼ ነው የጠበቅኩ ሁሉንም ነገር። ስለዚህ ብታስገባው ጥሩ ነው። አሸናፊ ነው።
እኔም ቀድሜ የመጣሁት አንተ ጋር ነገሮች መስተካከላቸውን እርግጠኛ መሆን ስለምፈልግ ነው። ከዛ ደግሞ ሲመጣ በምን አይነት መልኩ እሱን surprise ማድረግ እንችላለን የሚለውን ነገር ከአንተ ጋር ለማውራት ለመነጋገር ስለፈለግኩ ነው ቀድሜ የመጣሁት እንጂ በእርግጥ አንተ ሁሉ ነገር አስተካክለህ እንደምትጠብቀኝ እርግጠኛ ነበርኩኝ። ለማንኛውም እስኪ ምን አለ አዲስ ነገር?
አዎ፣ አዲሱ ነገር ምንድን ነው መሰለ፣ ያው ዲኤምሲን የማያውቅ የለም። ከእናንተ ጋርም ብዙ ነገር ሰርተናል። ባለፉት በአመት ጊዜ ውስጥ ብቻ እንኳን 15 ብሎኮችን ነው ሸጠን ያጠናቀቅነው ማለት ነው። እና ይህን ተከትሎ ለቡ መብራት ኃይል ላይ ያለው የመጨረሻው ብሎካችን ላይ ነው ያለነው ማለት ነው። VIP ነው ያ ብሎክ፣ እጅግ በጣም በውድ ዋጋ ነው እየሸጥን ያለነው አሁን currently። ግን አንተም ሆንክ የቻናልህን ቤተሰቦች በጣም ደግ ናቸው። ስለዚህ አሁን የተወሰነ discount ለመጨረሻ ጊዜ ብቻ በዚህ VIP ብሎክ ላይ አዘጋጅተን ነው ማለት ነው እየሸጥን የምንገኘው። Site ኣችን ላይ ያው እንደምታውቀው አንተ የልጆች መጫወቻ ስፍራ፣ መዋኛ ገንዳ፣ ጂምናዚየም በነፃ የሚያገኙት አገልግሎቶች ነው የሚሆኑት። እንዲሁም ደግሞ ከግቢያቸው ሳይወጡ የንግድ ሱቆች፣ ቡቲክ ቢፈልጉ፣ ፀጉር ቤት ቢፈልጉ ያሉበት ቦታ ነው የሚሆነው ማለት ነው። እንደ ቤተ መጻሕፍት ምናምን ያሉ አገልግሎቶችን ግን በነፃ ነው የሚያገኙት። እያንዳንዱ ቤት ላይ ደግሞ በነፃ አንዳንድ parking ቦታ ይኖራል። የቤቱ ካሬ ላይ አይደመርም። 15 ካሬ ነው የ parking ቦታ በነፃ የምንሰጣቸው፣ ከቤቱ ካሬ ላይ አይደመርም። አሁን ለምሳሌ ባለ አንድ መኝታ 69 ነው ሙሉ የቤቱ ይዞታ የጋራ መጠቀሚያን ጨምሮ ማለት ነው። ከዛ net ኡ ደግሞ ቤቱ የሚያርፍበት 62 ካሬ ነው። 7 ካሬ ብቻ ነው ለጋራ መጠቀሚያ ያነሳነው። እዚህ ጋር ግን 15 ካሬ በነፃ የ parking ቦታ ሰጥተናል። አገልግሎቶች እንዳልኩ መዋኛ ገንዳ፣ የልጆች መጫወቻ ስፍራ፣ ጂምናዚየም፣ ቤተ መጻሕፍት እነዚህ በነፃ በግቢ ውስጥ የሚያገኙት facility ይሆናል። በአንድ ብሎክ ላይ አምስት አምስት ሊፍት፣ አንድ የዕቃ፣ አራት ደግሞ የሰው ማመላለሻ ይኖራል። እንግዲህ ለእናንተ የሸጥንበት ዋጋ እንደነገርኩ discount የሆነ ዋጋ ነው። ከዚህ በፊት የምንሸጥበት የነበረው ዋጋ እዚህ VIP ብሎክ ላይ ባለ አንድ መኝታውን 550 ሺህ ብር ነው ቅድመ ክፍያ የነበረው። አሁን ግን በ487 ሺህ ብር ቅድመ ክፍያ፣ ባለ ሁለት መኝታ ደግሞ አሁን ለአቶ አሸናፊ የተገዛው ቤት ማለት ነው። ስለዚህ እንግዲህ ለአቶ አሸናፊ ይህን ሁሉ መንደር ነው የተካተተበትን ቤት የተሰጠው ማለት ነው። እና ይህን ነገር ቢሰማ ደስ ይለኛል እኔ ይዘው ብትመጣ።
ከዛ በፊት ግን ያው በአንተ በኩል አቶ ሰለሞን ከዚህ በፊት ቤት እንደገዛና አንተ ውጭ ያሉ እሱ ውጭ ኖሮ በ DHL ብዙ ነገር process ኦች እንደጨረስክለት ነግሮኝ ነበረ እና አሸናፊንም ደግሞ ጎረቤቱ እንዲሆን ስለፈለገም ነው አንድ ብሎክ ላይ እንዲገቡ የፈለገበት ምክንያት። እና እንዴት ነበረ ከእሱ ጋር የነበራችሁ contact፣ በምን መልኩ እንዳገኘ፣ ከዛ እንዴት አድርጎ ቤቱን መግዛት እንደቻለ የምታስረዳን ደስ ይለኛል። ያው ሚኪ አሸናፊ እንጂ ከመምጣት በፊት።
ምንም ችግር የለም። አቶ ሰለሞን እኛ ጋር ሲመጡም በደንበኛ በኩል ነው የመጡት። እኛ ጋር ከዚህ በፊት ወዳጃቸው ገዝቶ ከዛ በኋላ ዲኤምሲ የሚባል ሪል ስቴት አለ ብለው ወደ እኛ መጡ። እሳቸውም ደግሞ በጣም ቆንጆ የሚባል ቤት ነው የገዙት፣ ባለ አራት መኝታ ቤት። ከዛ በኋላ እንግዲህ ግንኙነታችን አብሮ እየቀጠለ ነበር። ሱቅም ገዝተውናል ከኛ፣ አሁን ደግሞ ለአቶ አሸናፊ ብለው ደግሞ የተሻለ ነገር ምረጥለት ባንተ ይሆናል የምትለውን ስላሉኝ እሱን አድርገናል። ያው ውሉን ያደረስነው ቀጥታ እሳቸው ተወካይ ስላልነበራቸው በ DHL ነበረ የላክነው። ስለዚህ እኛ ጋር የሚቀረውንም እነሱ ጋር የሚቀረውንም አንድ ላይ DHL ላክንላቸው፣ እነሱ ፈርመው ወደ እኛ ላኩ። ከዛ archive file አስገባ ማለት ነው።
መልካም እንግዲህ ሚኪዬ እንግዲህ ይዤ ልምጣና ከእሱ ጋር ቁጭ ብለን ደግሞ የተወሰኑ ነገሮችን እንጨዋወታለን።
ደስ ይለኛል። እሺ።
መልካም። አሹዬ እንግዲህ እኔም አንተም ፏፈሽ ብለን እንግዲህ እዚህ ተገኝተናል።
የት ይዘኝ እንደመጣው ግን አላውቅም፣ ምን እንደታሰበልኝም አላውቅም። እንግዲህ ያው አንዳንዴ በጎነት ይከፍላል ትለኝ ነበረ እናቴና ያንን ብዬ ግን አልነበረም የምሰራው። ፈጣሪ ብቻ የእናንተንም
ሲጀምር አንተ ማለት ለአንተ ብዙ ነገር የሚገባ ሰው ነህ። እንደዚህ አይነት ሰው በዚህ ሰዓት ላይ ይኖራል ብዬ አላስብም። ማለት እንጃ መልካምነት እንዴት ብዬ መናገር እንደምችል አላውቅም። ለማንኛውም እኔ ወሬ ማንዛዛት አልፈልግም። ቀጥታ ወደ surprise ነው እንድንገባ የምፈልገው። ስለዚህ እስኪ ውስጥ እንግባና የተዘጋጀውን ነገር እንዲህ እሺ። ሰላም፣
እንኳን ደህና መጣችሁ በድጋሚ። አሸናፊ እንኳን ደህና መጣ።
እንግዲህ ያው ምንድን ነው መሰለህ አሹዬ፣ ከሰለሞን ጋር የነበረህን ነገሮች ብዙ ነገር አውርተናል። ለሰለሞን ያልክለት ውለታ ትልቅ ነገር ነው። እናቱን ያዳንክለት። እናትን ማዳን ማለት በጣም ትልቅም ከባድም ነገር ነው። አንተ ያለህበትን የህይወት ፈተና እናውቃለን። አሁን በምን አይነት ስራ ላይ ተሰማርተህ እንዳለ እናውቃለን። እና ብዙ ነገር discuss እናደርግ ነበር። እኔና ሰለሞን ብዙ ነገር አውርተናል። ከሚኪ ጋርም ብዙ ያወራናቸው ነገሮች አሉ። እኔ እንጃ መልካምነት እንዴት አድርገን መግለጽ እንደምንችል አላውቅም። ግን ስታደርጋቸው የነበሩ ነገሮች በጣም ሊያስመሰግኑም ሊያስከብሩህም የሚገቡ ነገሮች ናቸውና ዛሬ ያዘጋጀንልህ surprise እንግዲህ ከአቶ ሰለሞን በቀጥታ የተዘጋጀ surprise ነው። እሱን ከመግለጼ በፊት ግን ያው ሚኪ አንዳንድ ነገሮች እንድታስረዳው እፈልጋለሁ።
እሺ፣ እንኳን ደህና መጣ። እሺ።
እንኳን ደህና ቆያችሁኝ። እንግዲህ ምን እንደምል አላውቅም። እኔ ለአቶ ሰለሞን ያንን ሁላ ነገር ሳረግላቸው ይህንን እንዲያደርጉልኝ ብዬ ሳይሆን ውስጤ ለእናት ያለው ነገር፣ እኔም ለእናቴ ብዙ ነገር ሆኜ ያውቃሉና ብቻ እኔ አሁን ላይ ለመናገርም በጣም የሚከብደኝ ነገር ነው። ንስሮችን በዚህ አጋጣሚ አመሰግናለሁ። ትናንትና ብዙ ነገር ሆነናል፣ የሆንናቸው ነገሮች አሉ። እኔ ትናንት ከነበርኩበት ዛሬ ላይ ደግሞ ያለሁበት ቦታ መታችሁ ይህን ሁላ ነገር አድርጋችሁልኛል። አቶ ሰለሞንንም ባወጡት ልክ ይተካ ነው የምለው። ማለት እኔ ሁሉን ነገር የማደርገው ለሰው ይከፍለኛል ብዬ ሳይሆን ውስጤ የሚያዘኝን ነው። ዛሬም ላይ እየኖርኩ ነው ብዬሃለሁ። ብዙ ነገር አውርተናል ከአንተ ጋር እና ብቻ እኔ አላቅም ምን እንደምል። ዋጋውን እሱ ይክፈላችሁ ነው የምላችሁ።
እሺ፣ ዋናውን ነገር ሳሰማ ወደ ምስጋና ገባብኝ።
አይ በቃ እኔ ከብዶኛል። ምን ውስጥ ምን እንዳመጣኸኝ አላቅም። ከነበርኩበት የእንጨት መፍለጥ ብቻ እዚህ ጋር መቆም ራሱ ለእኔ እኮ ትናንት ማላስበው ነገር ነው። እዚህ ጋር አሁን ያመጣኸኝ surprise የሚሆን ምንም ይሁን ያልከኝ ነገርም ቢኖር
እኔ እግዚአብሔርን ማመስገንም ማክበርም የምፈልገው የዛን ቀን ያ ድርጊት ተፈጥሮ ቢሆን ኖሮ፣ ያንን ውሃ እኛ ባንመጣ ኖሮ፣ አንተ ደግሞ ያንን ውሃ ይዘህ ወጥተህ ቢሆን ኖሮ ዛሬ እኔ እናንተም እንደዚህ ቁጭ ብለን ማውራት አንችልም። እና እግዚአብሔር በጣም ነው የሚወድህ። ለአንተ በጣም ትልቅ ነገር እያደረገ ነው። መልካምም ስለሆንክ ነው። መልካምነት ነው እየከፈለ ያለ። አላቅም አሹ ይሄ ማለት እንዴ ብዬ መግለጽ እንዳለብኝ ግን ያው እኔ እናንተ ብዙ ነገር አውርተናል። እንደዛ እዛ ላይ ትኩረት ማድረግ አልፈልግም። ስለዚህ ወደ ጉዳያችን እንገባና ሚኪ እስኪ ለአሹ ከአቶ ሰለሞን ምንድን ነው የተዘጋጀለት፣ ምንድን ነው ያለን surprise የሚለውን ነገር አንተ እንድገልጽለት ነው ፈልገው።
እሺ፣ በቃ እድሉን ስለሰጠኝ በጣም አመሰግናለሁ። ያው እኔ ከመልካም ሰዎች መሀል መቀመጤ ራሱ በጣም ደስ ብሎኛል። አንተም ያው ብዙ በሙያክ ጋዜጠኛ ሆነክ ንስሮች በጠቅላላ በቃ ያለበት ቦታ ሄዳችሁ አድናችሁ የምታደርጉትን ነገር እንከታተላለን እና እሱን ሳናደንቅ አናልፍም። እናም ደግሞ አሸናፊም ጠንካራ ሰራተኝነቱንም መልካምነቱንም ሳናደንቅ አናልፍም። ድሮ ፈርኒቸር ቤት ነበረው፣ አሁን ደግሞ ፈርኒቸር ቤት ነበረኝና ያ ሲዘጋ አልሰራም አላለም እና እታች ድረስ ወርዶ መስራት ያለበት ልክ ድረስ እየሰራ ነው እና እሱን ሳናመሰግን አናልፍም።
ለእንደዚህ አይነት ሰዎች ደግሞ ከላይ ደግሞ ፈጣሪ ይጨምርላቸዋል ይጨምርላቸዋል። እና በዚህ surprise ኡ ቢያንሰው ነው እንጂ ቢበዛ አይደለም። እና ስለዚህ አሁን ምንድን ነው የተደረገልህ ከአቶ ሰለሞን ዘንድ አንድ ትልቅ ነገር፣ ያው ድርጅታችን ዲኤምሲ ሪል ስቴት ነው። ቤት ገንብቶ የሚሸጥ ድርጅት ነው። አፓርታማዎችን ባለፉት አንድ ዓመት ጊዜቶች ውስጥ ያው ከቴዲ ጋር አውርተናል። 15 ብሎኮችን ነው ሸጠን የጨረስነው። አሁን ግን የመጨረሻው VIP block የለቀቅንበት ሰዓት ላይ ነበር እና ያንን የ VIP block ተካፋይ ሆነሃል ማለት ነው። የቤት ባለቤት ሆነሃል።
ምንድን ነው ይሄ? ቀልድ ነው እንደ የምታወራኝ? እኔ እንጃ፣ እኔ ማመን ያቃተኝ ምንድን ነው ይሄ? ቀልድ ነው?
እሺ፣ ለቀልድ እዚህ ድረስ እንደማመጣ ታውቃለህ። አንተንም አዘጋጅቼ ልብስ ቀያይረን ምናምን እንድመጣ ያደረግንበትን ምክንያት ታውቃለህ። እሺ ተረጋጋ በእናትህ።
ኧረ ተው በእናትህ።
ኧረ brother፣ አንተ ከዚህ በላይ ይገባል እንዴ? ተረጋጋ በል እንዴ! ልታለቅስ ነው እንዴ? ኧረ አሹ ተው በእናትህ ተረጋጋ፣ ተረጋጋ በእናትህ።
ምን እንደምል አላውቅም።
አይዞህ brother። ማመን አልቻለም።
ተረጋጋ። በአንድ ወቅት እኮ አንተም እኮ ጠንካራ ሰራተኛ ነበርክ። በራሴ ይህን ነገር ማድረግ የምችል ሰው ነበር።
እግዚአብሔርን ግን አመሰግነዋለሁ ሁሌ።
እውነት ነው። አይዞህ።
አሹዬ፣ ኧረ እንደዚህ እንድትሆን አይደለም እኮ፣ አንተ ያደረግከው ነገር እኮ ትልቅ ነገር ነው። እሱ ምንድን ነው? ቤት እኮ ተራ ነገር ነው። ሰርተህ አንጥተህ ልገነባው የምችለው ነው። የሰው ህይወትን መስጠት ነው ከባዱ ነገር አይደል?
እውነት ነው።
ነው ግን ምንም በህይወቴ ያሳለፍኩትን ነገሮች አውቃቸዋለሁ።
አንተ እኮ አሁን ሲጀምር ያ ሁሉ ነገር ውስጥ ጥንቅጥ ውስጥ የገባው፣ ያ ሁሉ ኪሳራ የተዳረገው ታውቃለህ፣ ሰለሞንን በመርዳት ነው። ሰለሞን ደግሞ ይሄን በደንብ አስረድቶኛል፣ በደንብ አድርጎ።
ብቻ እግዚአብሔር ያለበት ቦታም ዛሬ ባላገኘው ያለበት ቦታ ላይ እግዚአብሔር ይጠብቀው፣ ያላሰበውን ሲሳይ ይስጠው ነው የምለው። እኔ አሁን እኔ እንጃ፣ እኔ እያመንኩ አይደለም እውነት ለመናገር።
ለማንኛውም እሺ ያሉትን ነገሮች ስንጨራርስ፣ ውሉን ስትፈርም ያሉት ነገሮችን እንዳለ ሲያስረዳህ በደንብ ትረዳናለህ ብዬ አስባለሁ። By the way አቶ ሰለሞን ስላደረክለት ነገር በእኛ በንስር አይን ስም በመብረቅ ስም ከልብ አድርጌ ላመሰግን እፈልጋለሁ። ምክንያቱም አንተ አንደኛ የእኛ ቤተሰብም ስለሆንክ ነው የዘመናት ባለውለታህን በድንገት በእኛ ቪዲዮ ላይ ያገኘኸውና አግኝተኸውም ደግሞ ያለበትን ነገር ተረድተህ አንተም ያሳለፍከውን ህይወት አሸናፊም ደግሞ ምን አይነት ሰው እንደሆነ እኛም አውቀን አስበን ነበር። የተወሰኑ ነገሮችን እንደግፈዋለን እንረዳዋለን ብለን ነገሮች አለመመቻቸት ሆኖ ሁሉን ነበር ስንቆይ የነበረው። ግን አንተ በዛ ልክ አስበህ ውለታ መመለስ ስለቻልክ እግዚአብሔር ባለህበት ቦታ ላይ ክብሩን ይስጥህ። በጣም አድርገህ ነው የማመሰግነህ እኔ ራሴ።
እኔ ራሱ በጣም የማመሰግነው ሰለሞን፣ ትናንትና የነበረንን ነገር አውቃለሁ። ይኑር ይሙት ይዳን አላውቅም። ከዛ በኋላ ብዙ ነገር ከስሬ ነበረ። ግን እግዚአብሔር ደግሞ አንዳንዴ ጥሎ አይጥልህም፣ ያገናኝሃል። እንጃ ንስርንም አመሰግናለሁ። ነገ ደግሞ ቤተሰብ ከምንሆነው ከዲኤምሲ ጋርም ብዙ ነገር ይኖራል። ግን ብቻ ማመን እያቃተኝ ነው። እኔ አላውቅም።
እሺ ያው detail ያሉትን ነገሮች አልተነጋገርንም እና እስኪ ሚኪ ምንድን ነው ሰለሞን ለአሸናፊ ያዘጋጀለት ነገር ምንድን ነው?
እሺ ቴዲ ስላቋረጥኩ ይቅርታ። እንግዲህ ያው ደስታ ብዙ ያደርጋል አይደል? ለዛ ነው ስለተረበሸ ነው። ያው እንደ ዲኤምሲ ብዙ surprise ኦች ስላሳለፍን ለኛ ብዙ አላስደነቀንም። ግን ደግሞ እንኳን ደስ አለህ አሼ፣ ለዚህ ባለ ሁለት መኝታ ምርጡን የሚባለውን ዲዛይን ነው የያዝከው፣ ሊያውም ከ VIP block ማለት ነው። እና በእርግጥ ሁሉም የእኛ ቤቶች አሪፍ ናቸው የሚባሉት። እንደገና ደግሞ በየአራት አራት ብሎኩ የመዋኛ ገንዳ፣ የልጆች መጫወቻ ቦታ እና የ green area ቦታዎች ይኖራሉ። ከዛ ደግሞ እያንዳንዱ ቤት ላይ አንዳንድ ነፃ የ parking ቦታ ይኖራል። የኤሌክትሪክ መኪና ደግሞ ከሆነ መኪናክ የኤሌክትሪክ መኪና ቻርጅ ማድረጊያ ቦታ ይኖራል ማለት እና ከዚህ ትልቅ መንደር፣ ትልቅ ቅንጡም ከሚባል መንደር ነው ባለቤት የሆንከው ማለት ነው። እና የምንሸጥበትንም ዋጋ ራሱ ለአንተ ቀንሰን ነው ያደረግነው። ምክንያቱም በጣም ትልቅ መልካምነት እንዳደረግክ ሰምተናል። ከዛ የሚያደርግልህም ደግሞ ቤቱንም የሚገዛው ሰው በመልካምነት ነው። ስለዚህ እኛም ከዚህ መልካምነት መቋደስ አለብን ብለን ስላሰብን ከምንሸጥበት ዋጋ የተወሰነ ቅናሽ አድርገን ለምሳሌ ባለ አንድ መኝታ 487 ሺህ ብር ነው ቅድመ ክፍያ የሚሆነው ማለት በአንተ በሸጥንበት ዋጋ ቢሆን ማለት ነው። ግን ባይሆን ኖሮ በድሮ ዋጋ ቢሆን 550 ሺህ ብር ነበር ቅድመ ክፍያ የሆነ የነበረው። አሁን ደግሞ ለአንተ የተመረጠልህ ቤት ባለ ሁለት መኝታ 125.7 ካሬ ነው። በፊት የምንሸጥበት የነበረው 1 ሚሊዮን ብር ቅድመ ክፍያ ነበር። አሁን ግን ለአንተ ሲሸጥልህ ግን በ887 ሺህ ብር ቅድመ ክፍያ ሆኗል ማለት ነው።
ይህን የምነግርህ ሌላ surprise ላደርግ ስለፈለግኩ ነው እነዚህን ዋጋዎች እየነገርኩ ያለሁት። ባለ ሶስት መኝታ በአንተ ዋጋ ቢሸጥ ኖሮ ደግሞ ባይሸጥ ኖሮ 1.5 ሚሊዮን ብር ነበር። አሁን ግን በ1 ሚሊዮን 24 ሺህ ብር ቅድመ ክፍያ ነው። ከዛ ባለ አራት መኝታ ደግሞ በ2 ሚሊዮን ብር ቅድመ ክፍያ ነበር። አሁን በ1.2 ሚሊዮን ብር ቅድመ ክፍያ ነው የምንሸጠው ማለት ነው። ስለዚህ አንተን ደግሞ surprise ማድረግ እኔ በተጨማሪ ምንድን ነው እንግዲህ ያንተ ቻናል ላይ አይቼ መጣው የሚሉ፣ የአሸናፊን ፕሮግራም ነው ያየሁት የሚሉ ለ10 ሰዎች በዚህ ቅናሽ ልናስተናግዳቸው ፈቃደኛ ስለሆነ ነው ማለት ነው።
ዲኤምሲ ሁሌም እኔ surprise ይዤ ስመጣ እሱም surprise ይዞ ነው የሚጠብቀኝና እኔ ምን ማለት እንዳለብኝ አላውቅም። ብቻ ውድ ቤተሰቦች ይህን ነገር ትጠቀሙበታላችሁ ብዬ አስባለሁ። ዲኤምሲ ሪል ስቴት ሁሌም ከጎናችን ነው። ከዚህ በፊት በነበረው ላይ በካሬ እስከ 10 ሺህ ብር ድረስ discount አድርጎልን ነበር የኛ ቤተሰቦች ተጠቃሚ እንዲሆኑና ይህንን እድል የተጠቀማችሁበት ሰዎች እንዳላችሁ አውቃለሁ። ስላደረጋችሁ ስለተደረገውም ነገር እናንተ እዛ ጋር መታችሁ ቤት በመግዛታችሁ እንግዲህ እህቴን በደንብ አድርጋችሁ መርዳት ችላችኋልና ስታደርጉላት የነበረው contribution ኦች ምናምን ነገር ሁሉንም credit መስጠት እፈልጋለሁ፣ ማመስገን እፈልጋለሁ። እና እዚህ መታችሁ ቤት በመግዛታችሁ እህቴን በደንብ ደግፋችሁልኛል። ከልብ አድርጌ ነው ማመሰግናችሁ። አሁንም ደግሞ ተጨማሪ surprise ነው እንግዲህ ይዞልን የመጣው ዲኤምሲ። አሹዬ እድለኛ ነን አይደል?
እንዲህ በጣም እኔም በጣም ነው የማመሰግነው። ሰለሞንን ባወጣው ይተካ። ብቻ እኔ ዛሬ መናገርም የምችል አይመስለኝም። ከእንጨት ስራ ወደ ቤት ባለቤትነት እሆናለሁ ብዬም አላሰብኩም። ግን ያው ፈጣሪ ሁሌ ሲኖር አጠገብህ ጥሩ ነገር ማድረግ ግን ያው ዋጋ ይከፍላል። እናቴ ናት ያስተማረችኝ። ጥሩ ነገር መልካም ነገር ነገ ነው ዋጋ የሚከፍል ትለኛለች። እኔ አይቼው አላውቅም ነበር። ሁሌ ባረግም ይሁን እንደ ሰው ልጅ የሚሰማ ስሜት አለ። ትናንት ከነበርክበት ስትወርድ ግን ዛሬ ደግሞ ፈጣሪ ከፍ አድርጎኛል እና እግዚአብሔር ይስጥልኝ ለእናንተ ዲኤምሲንም።
By the way እኔም ተጨማሪ surprise አለኝ። ከዛ ውጭ ደግሞ አቶ ሰለሞን ያለህበትን ነገር ስለተረዳ ቤት ብቻ ሰጥቼው ይሄ ልጅ በዚህ በኩል እንደዚህ እየሰራ በዚህ ስራ እየሰራ ይሄንን ቅድመ ክፍያ ቢከፈልለትም በየወሩ የሚከፍላቸውን ክፍያዎች ያው ከባንክ ጋር እንዴት እንደሚያያዝ ሁሉ ነገር እሱ ያስረዳናል ብዬ ነው። መቋቋም መቻል አለበት ብሎ መቋቋሚያም ደግሞ 500,000 ብር ልኮልሃል። እሱንም በተጨማሪነት የምናስገባለን ይሆናል።
ደስ ይላል፣ በጣም ደስ ይላል።
የማይታሰብ ሲሳይ ላይ ጣላችሁ።
ስለዚህ ቀጣይ ክፍያዎቹን መክፈል ከቻለ እኛ ጋር አሁን እንግዲህ የባንክ አንተ ስራ ላይ ያለ ሰው ከሆንክ የባንክ ብድር አማራጩ ጥሩ ይሆንልሃል ብዬ አስባለሁ። ምንድነው 40/60 የባንክ ብድር አማራጭ አለን። 40%ኡን ግንባታው እስኪጠናቀቅ ከፍለን ቀሪውን 60% ደግሞ እየኖርክበት እስከ 25 ዓመት የምትከፍለው ነው የሚሆነው ማለት ነው። ሌላ ደግሞ እኔ ደግሞ ተጨማሪ surprise ልስጠው።
ኧረ ዛሬ
ምን ልስጠው መሰለ? የእንጨት ባለሙያ ከሆነ እኛ እንግዲህ በኋላ ላይ finishing ስንሰራ በር መግጠም ያስፈልገናል ለቤቶቻችን አይደለ? ስለዚህ ያንን ፕሮጀክት ላንተ ብሰጥስ ምን ታስባለህ?
ኧረ በጣም
በጣም ነው የማመሰግነው። በጣም አድርጌ ነው የማመሰግነው።
ምንም አይደል።
ዛሬ ምንድን ነው እየተፈጠረ ያለው? ውድ ቤተሰቦች እኔ ምንም እየገባኝ አይደለም ያሉት ነገሮች እና አሹ ምን እየተሰማ ነው?
እኔ አላውቅም፣ ምን እንደምል አላውቅም። ብቻ አመሰግናለሁ ሁላችሁም። እኔ እንጃ እኔ አላውቅም።
ስሜቴ ልትሆን ትችላለህ ያሉት ነገሮች እንጃ ዛሬ አዲስ ቀን ነው እየመሰለኝ ያለው። ምክንያቱም surprise ላይ surprise ነው እየተደራረበ እየተደራረበ የመጣው። እንግዲህ ማለት ከዛ ደረጃ ወርደህ ታች ሆነ ከታች ደግሞ እግዚአብሔር ያው መልሶ ዋጋህን ሲከፍል ሲያነሳ ነው እያየ ያለሁት እና እኔ ይህንን ነገር ራሱ መቅረጽ መቻል ለእኔ በጣም ትልቅም ክብርም ኩራትም ነውና አሹ ይሄ ነገር ያንስብሃል። ከዚህ በላይም ችለን ብናደርግልህ ደስ ይለናል።
በጣም አመሰግናለሁ ነው። እንጃ ከምስጋና በላይ ምን ላድርግሽ? ብቻ እኔ ቃላቶችም እያጠሩኝ ነው። ውስጥ የሚሰማኝ ስሜት አለ እንጃ እኔ አላውቅም። ብቻ ግን አመሰግናለሁ ለሁላችሁም፣ ለዲኤምሲም፣ ለንስር ቤተሰቦች፣ ለእኔ ብሎ ሊሞት የነበረም ሰው አለ ዛሬ ላይ ቆመን እንደዚህ ብዙ ነገር ለሰለሞንም ብቻ ሁላችሁንም እግዚአብሔር ይጠብቃችሁ። ብቻ ክፉ አይንካችሁ ነው የምለው። ይህም ብቻ ነው የምለው።
አሜን አሜን አሜን።
ስለዚህ አሁን የመፈረም ሂደቱ ነው የሚቀረን። ቢፈርም ጥሩ ነው፣ ሰነዱን ቢይዝ ጥሩ ነው። እንግዲህ ይሄ ውል የምታየው ባለ 12 ገጽ ውል ነው። 17 አንቀጾች አሉት። በንፋስ ስልክ ላፍቶ ክፍለ ከተማ ነው የሚተዳደረው ማለት ነው። ያው የሚለው በዲኤምሲ ሪል ስቴት እና በአቶ አሸናፊ የተደረገ ውል ይላል ማለት ነው። ስለዚህ እያንዳንዱ ገጽ ላይ ገዥ ገዥ የሚለው ቦታ ላይ ትፈርምልኛለህ። Assistant እስክሪብቶ ታመጣለች። ሌላም surprise ይኖረናል። እንግዲህ ዛሬ የ surprise ቀን
ኧረ እዚሁ surprise
ይሄው ነው። ሌላ ደግሞ ያው እንግዲህ ልብ ማለት ያለባቸው ዛሬ surprise በ surprise እንደተንበሻበሽ ነው። 10ሩ ሰዎችን በዚህ surprise ለመጠቃለል አደራ አደራ ማለት ያለባቸው ከንስር ወይም ደግሞ መብረቅ ከሚለው ቻናል ላይ ነው አይተን የመጣ ነው። የአሸናፊን ቪዲዮ ፕሮግራም ተመልክተን ነው የመጣ ነው ብለው መንገር አለባቸው ማለት ነው። እታች ባለውም ስልክ ይደውሉ ማለት ነው፣ ወይ ስልክ እናስቀምጥላቸው።
ከዛ ሲመጡ contact ማድረግ ያለባቸው አንተን ነው አይደል? ሚኪያስ ብለው ነው መምጣት ያለባቸው።
አዎ፣ በእርግጥ እኔ አሁን በትንሽ ስራ መደራረብ ምክንያት busy ልሆን እችላለሁ። አሉ አንዳንድ ሰዎችን assign አደርጋለሁ። ኤልናታን የሚባሉ፣ ቤቴሌም መስፍን የሚባሉ ልጆችን assign አደርጋለሁ። እነሱ take care ያደርጉታል ሁሉንም ነገር።
በእርግጠኝነት ቤተሰቦቼ ያው ከዚህ በፊትም እየተሰጠን የነበረውን እድል ሲጠቀሙ ነበረ። ይህንንም እድል እንደሚጠቀሙ የንስር አይን የመብረቅ ቤተሰቦች እንግዲህ አንድ ላይ family እየሆነን ዲኤምሲ ሪል ስቴት ላይ ነው እየተሰበሰብን ያለ ነውና ይህንን እድል በእርግጠኝነት እንደሚጠቀሙበት እርግጠኛ ነኝ። እኔ እናንተም ደግሞ በድጋሚ ልንመሰጋገን እንደምንገናኝ እርግጠኛ ነኝ።
በቃ ጥሩ እሺ፣ ውሉንም እየፈረምክ እሺ።
ስለዚህ አሸናፊ ያው ውሉን እየፈረመ እንግዲህ ውድ ቤተሰቦቼ ያው የዛሬው ፕሮግራም ለእኔ በጣም ለየትም ደስም የሚል ነገር ነው። እያየን ያላቸውን ነገሮች በጣም የሚገራርሙ ነገሮች ናቸው። ዛሬ እኔ surprise ኡን መቋቋም አልቻልኩም። ካሰብነው በላይ ነው ነገሮች እየሰመሩልን ይመጣል። ለማንኛውም ውድ ቤተሰቦቼ እንግዲህ እንደምታዩት አሸናፊን አስደስታለሁ ብዬ በመጠኑ ከአቶ ሰለሞን ጋር የተነጋገርናቸው ነገሮች ይዤ ነበር የመጣሁት። ዲኤምሲ ሪል ስቴትም አላሳፈረኝም። የተለያዩ surprise ኦችን ይዞ ነው የጠበቀኝ። ምን ማለት እንዳለብኝ አላቅም። ለማንኛውም ውድ ቤተሰቦቼ ይህንን እድል እናንተም እንድትጠቀሙበት እፈልጋለሁ። እንግዲህ የሚያስቀምጡልን ስልክ ቁጥሮች አሉ ከታች። በምናስቀምጣቸው ስልክ ቁጥሮች እየደወላችሁ contact እያደረጋችኋቸው በጊዜ ፕሮግራሙ በጊዜ ቤታችሁን ዲኤምሲ ሪል ስቴት ላይ እንድትይዙ እፈልጋለሁ። ከዛ ውጭ ደግሞ ውጭም ያላችሁ ካላችሁ እነሱ ብዙ አማራጮች አላቸው። Contact ስታደርጓቸው በየትኛውም የ social media አማራጭ እንዲሁም በታች ባሉ ስልክ ቁጥሮች contact ስታደርጓቸው እነሱ ምን ማድረግ እንዳለባችሁ በደንብ ያስረዳችኋል። ብቻ አቶ ሰለሞን ደግሞ ስላደረክልን ነገር፣ ይህን ያህል ደስታ እንድናይ ስላደረከን ከልብ አድርገን እናመሰግናለን። ይህ በመጨረሻ ምን እስኪ መጨመር የምትፈልጉት ነገር ካለ ጨምሩልኝ።
እሺ፣ አዎ፣ ሌላ ደግሞ የረሳሁት በመሀል ነገር ያው እንግዲህ ያሺ surprise ብዙ አስረሳን እና እንደ ዲኤምሲ አንድ ያወጣነው ነገር አለ። VIP ብሎካችንን እንደ መልቀቃችን ሁለት ለሚገዙ ሰዎች አንድ አንድ በነፃ ቤት ለመስጠት ማለት ነው። ስለዚህ 10ሩ ተመልካቾችም የዚህ እድል ተጠቃሚ ቢሆኑ ደስ ይለኛል ማለት ነው።
ዛሬ surprise ማለት ነው ማድረግ እንደምንችል አላውቅም። ለማንኛውም ስላደረጋችሁልን ነገር ሚኪ ከልብ አድርጌ ነው የማመሰግናችሁ። እንግዲህ ውድ ቤተሰቦቼ ያው ለዛሬ ያዘጋጀሁላችሁ ፕሮግራምም ይህንን ይመስላል። በጣም ደስተኛ ነኝ። መልካምነቱን አይተው እንግዲህ ትላንትና ስላደረገለት፣ የእናቱን ሕይወት ስላተረፈለት፣ ዛሬ ይህን ያህል surprise ስላዘጋጀለት፣ መቋቋምም እንዲችል፣ ዛሬ ካለበት ሙያ የተሻለ በፊት ይሰራው የነበረውን ስራ ተመልሶ መስራት እንዲችል ዲኤምሲም ደግሞ ያዘጋጀለት ነገር አለና እሺ የመጀመሪያ ሁሉ ነገር ከማውራቴ ፕሮግራሜንም ከመዝጋቴ በፊት ይህን ኬክ እንድቆርስልኝ ይፈልጋል።
በእናንተ አያምርም ብለህ ነው።
Surprise እኮ ያንተ ነው።
እንግዲህ በጣም አመሰግናለሁ። ከዚህ በኋላ ጨርሱት ነው።
ከልብ አድርገን እናመሰግናለን። እንግዲህ ውድ ቤተሰቦቼ ያው ዛሬ ዲኤምሲ ሪል ስቴት ያሰብኩትን surprise አሸናፊን በጣም ማስደሰት እፈልግ ነበረ። አቶ ሰለሞን ስለተባበረኝ እሱንም ደግሞ በዚህም ልክ መካስ ስለቻልኩኝ በጣም ደስ ብሎኛል። እናንተም ደግሞ ፕሮግራሜን ስትከታተሉ ስለነበረ በ comment ም በብዙ ነገር እየደገፋችሁኝ ስላላችሁ ከልብ አድርጌ ነው የማመሰግናችሁ። ለዚህ ቪዲዮ አዲስ የሆናችሁ ካላችሁ ቻናሉን subscribe በማድረግ ቤተሰብ መሆናችሁን አትርሱ። የደውል ምልክቷንም በማብራት ሁልጊዜ የምለቀውን ቪዲዮ ወደ እናንተ እንዲደርሰው ማድረግ ትችላላችሁ። ዛሬ ደግሞ እየሰራን ያለነው ትልቅ መልካምነት ነውና ቻናሉን like እና share በማድረግ ለሌላ ወዳጅ ዘመዶቻችሁ እንድታደርሱልኝ እፈልጋለሁ። ፕሮግራሜን ስትከታተሉ ስለቆያችሁ ከልብ አድርጌ ነው የማመሰግነው። ቸር ቆዩልኝ።